ቤዛን ይዘንላችሁ መጥተናል ማለት ነው። ቤዛ እንግዲህ ሰክራ ነበረ። ሳሚ አዝሏት ወደ ቤት መጥቶ ነበር ማለት ነው። እቤት ደግሞ ቲጂ ነበረች ማለት ነው፣ እየጠጣ የነበረ። ከዛ ልብሴን ያወለቅከው አንተ ነህ ወይ እያለችው ነበረ ባለቤቷን ማለት ነው። ከዛ ባለቤቷ ደግሞ እኔም ባልሽ አይደለሁ ወይ? አንቺ ግን ምንድነው ይህን ያህል ጠልተሽኝ ነው እያላት ነበር ባለቤቷ ቤዛን። ቤዛ ግን ያ ሳሚ የሚባለው ያጎቷ ልጅ ሳይሆን ፍቅረኛዋ ነው ተብሏል። እንግዲህ ተሰከርኩ በኋላ እንዴት ነው ምን አደረገኝ እርቃቴን ያገኘኸኝ እና ደግሞ ምን አደረግኩ ብላለች። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ያበረታቱ ማለት ነው። ዛሬ ይዘንላችሁ የመጣነው ክፍል 10ን ቤዛን ነው ማለት ነው። ቤዛ እንግዲህ ሰክራ ነበር እንዳያቸዋት ማለት ነው። እኔ ጠልሃለሁ አላልኩም ውሸት ነው እያለችው ነበር ማለት ነው። እሱም እንደዛ የሚላት ያው ሰክራ ስለነበረ ትናንትና ማታ እኔ ከእህትህ ጋ እሰቃያለሁ አንተ ሸሸ ገዳሚ እያልክ ታመሻለህ ብለዋለች ሳሚን ማለት ነው። እሱ ደግሞ እንዴ ምን ማለትሽ ነው? ቆይ ምን አስበሽ ነው ኩቻዬ ይህን ያህል አስጨንቄሽ ነው ወይ እያላት ነው። ኩቻም ደግሞ ትሄድና ለእንትና ትነግራታለች ለቲቺ ማለት ነው። እንግዲህ ሳሚ የቤዛ ያጎት ልጅ ሳይሆን ፍቅረኛዋ ነው ውሽማዋ ነው ትላለች ማለት ነው። ያኔ ደግሞ ጦርነቱ ቀጠለ ማለት ነው። Guys እኔ ያልገባኝ ነገር ቆይ የሰው ሚስት ይዘህ ምንድን ነው ወደዛ ወደዛ የምትለው? የሰው ትዳር ለማፍረስ ነው ወይ ያለችው ነው ማለት ነው። ምክንያቱም እሱ ሳሚ እንትናን ይዟት ነበርና ሆቴል ውስጥ እንደነገርኳቸው እየጠጡ ነበረ ማለት ነው መጠጥ። እሷም ሰክራ ቤዛም ደግሞ ወደ ቤት ሲመልሳት ቲጂና እንትና ነበሩ ማለት ነው። አሁን ላይ ደግሞ ግራ ተጋብተዋል። ይቺ ሴትዮ ምን ሆና ነው እንዴ? ኩቻ እንደዚህ ተተዛለቅንማ ተጋድልናሳ እያለች ነው ማለት ነው። እንግዲህ ቤዛ ሳሚ ምግብ ሰርቶላት ወይኔ ምግቡ ሲጣፍጥ እያለችው ነው ማለት ነው። የሰካራም እንዲለቃት ማለት ነው። እና ማታ ምን ተፈጥሮ ነበር ንገረኝ ንገረኝ እስኪ እያላት ነበር ሳሚ ያደሩበትን አዳር ማለት ነው። ብታይ እንደ ትናንት ነው ምሽቴ በጣም ደስ ብሎኝ ነው ያደረው እያለችው ነበረ። እና ባልሽስ እንዴት ነው? ከዛ እንደገና ደግሞ ማለት ነው እንትናም ደግሞ ስለዚህ ማን ልብሴን እንዳወለቀው አልጋው ላይ እንዴትኛውም አላቅም እያለች ነው ቤዛ። እንግዲህ ራሷን አታስታውስም ነበረ። ይህንንም ደግሞ እያዳመጠ የነበር ሸቃሊት ማለት ነው። ሸቃሊት እንግዲህ እንዲያለ እነቴጂ ነገረቻቸው። እነቴጂም ደግሞ እንዴት እንዴ እሷም ቤዛም ደግሞ ራቅቴን ያገኘሁት ራሴን ብቻ ነው እና ምኑኜ ነው እንዴት እንደዚህ ሆንኩኝ እያለች ነበር ማለት ነው። ለመሞት 6 ወር የቀረው ህመም እንዴት እንደዚህ ሊሆን ቻለ? ቤዛዬ ምን ሆነሽብኛል እያላት ነበር ማለት ነው። እንትና ይህ ዶክተሯ ማለት ነው ሮቤል። ሮቤል እንግዲህ ቤዛን ሳያፈቅራት አይቀርም ማለት ነው። ምክንያቱም እየተከታተላት ነው፣ ህመሟን ሁሉ ይከታተልላታል። በጣም ብዙ ነገርን እየተከታተልላት ነው፣ ህመምተኛ ስለሆነ ማለት ነው። ስለዚህ ግራ ገብቷታል ማለት ነው። ስለዚህ ቲጂን እትዬ እያልሽ እንዳይሆን ያችን አሞራ የመሰለች እያላት ነበር ማለት ነው። ምክንያቱም እትዬ ኩቻ እንግዲህ ሰራተኛ ናት። ኩቻን እየተቆጣን ነበር ሳሚ። እሷም ደግሞ የላከቻት ቲጂ ናት ማለት ነው። ቲጂ ከሆነ እንግዲህ እንዴ እትዬ ብላስ ምን ችግር አለው አሰሪ አይደለች እንዴ እያለች ነበር ኩቻ ማለት ነው። ሳሚም ደግሞ ምን ማለት ነው አንቺ ችግርሽ ምንድን ነው እያላት ነበር ሳሚ ማለት ነው። እንዴ ያችስ እንትን የመሰለች ቤዛ እትዬ ተብላ የለ እንዴ ቆይማ ችግሩ ምንድን ነው ትለዋለች ማለት ነው። ሮቤልም ደግሞ ዶክተሯ የቤዛ ዶክተር ሁሉ ነገር ካልነገርሽ ከዚህ አልፋታሽም፣ ስለዚህ ቤቱ በሱራፌል ስም ነው ያለው መኪናውም ሁሉም ነገር እያለችው ነው ማለት ነው ለሮቤል። ሮቤልም ደግሞ በእኔና ባንተ መሀል ይቅር፣ ሱራፌልን አሁን ላይ እያመንኩት አይደለም፣ የድሮ ፍቅሬ ሁሉም ነገር ቀንሶብኛል፣ ለማንና ለምን ብዬ ለዋሻህ እችላለሁ እያለችው ነው ለሮቤል ማለት ነው። ቤዛ እንግዲህ ሱራፌልን አታፈቅረውም፣ ባሏ ነው። ባሏ ቢሆንም ግን እሷ ከሳሚ ጋር ሳይገባላት አይቀርም ፎንቃ ማለት ነው። ቤቴንና መኪናዬን በእጄ ማስመለስ እፈልጋለሁ ብላለች ማለት ነው።
በዚህ 6 ወር ውስጥ እያንዳንዷ ነገር አስመልሳለሁ እያለች ነው ማለት ነው። ሱራፌልም እንግዲህ ይህን ሲሰማ ያጎቷ ላይ ሳይሆን ውሽማዋ ነው መባልን ሲሰማ ይህንን ኩቻ ስትነግረው በቃ ተናዶ ሱራፌልም ደግሞ ቢላዋ ይዞ እወጋዋለሁኝ እያለ ይሄዳል ማለት ነው። ቲችም ደግሞ እንዴ ተጋደሉ እኮ ምን ማለት ነው ትላለች። ከዛ ቤዛን እንግዲህ አንቺ ማለት እኮ እህቴ ማለት ነሽ እያለች ቲጅም እየደለለቻት ነው ማለት ነው። ቲጅም እንግዲህ ሱራፌልን ታፈቅረዋለች ማለት ነው። የቤዛ ባልም ማለት ነው። እንግዲህ ሮቤልም ይወዳታል ማለት ነው። እችን እንትናን ማለት ነው። በዛ ላይ ደግሞ በጣም ያዝንላታል፣ ያክማታል። ዶክተሯን ቢሆንም በጣም ይወዳታል ማለት ነው። እና ታመምሽ የተባለው ምንድን ነው እያለቻት ነበር ቲጂ። አውቄ የታመምኩ እንዳይመስልሽ አልታመምኩም እያለቻት ነው ማለት ነው። ቤዚ እንግዲህ የታመመች መስላ ሁሉን ነገር እንትን እያለች ነው። ቲጂም ደግሞ ድሮ ማቅሽ እኮ ቤዛ አትመስልኝም፣ ምንድን ነው ችግር አለ እንዴ ቤዚዬ እያለች እየጠየቀቻት ነበር ማለት ነው። እሷም ግራ ተገብታ ዝም በይ ከዚህ በኋላ ወሬ አልፈልግም ብላ ቆፍጠን ብላለች ማለት ነው። ቲጂ ቤዛ ማለት ነው። ቤዛ ቆፍጠን ያለችባት ለምንድን ነው? ቲጂ የምትሰራው ስራ ከሱራፌል ጋር እንግዲህ ፍቅር አላቸው ማለት ነው። ቤዛ ባለቤቷ እንትና ቢሆንም ሱራፌል ቢሆንም ግን ለእሱ ፍቅር እየሰጠችው አይደለም፣ እንደ ድሮ አይደለውም ብላ ለዶክተሩ ሁሉን ነገር ነገረችው ማለት ነው። አሁን ላይ ሳሚ እንግዲህ ጉቻ ጸጉሯን ተሰርታ ፏ ብላ እንግዲህ በቢጃማ ክላሱ ሄደች ማለት ነው። Wow እንደዚህ የሚያስደነግጥ ውበት አለኝ እንዴ ትለዋለች ማለት ነው። እሱ class እንግዲህ ከፍታ ኩቻም ትገባለች ሸቃሊት ማለት ነው ሳሚ ጋር። እሷም ደግሞ እስኪ ፏ ብትን ብላ ስትሄድ እንዴ ዛሬ ምሽት አብረን ብንጠጣ ምን ይመስልሃል እያለችው ነበር። ሳሚም ደግሞ እንደሱ እንኳ አይሆንም እያላት ነው። ልብስን አታወልቅም ወይ አለችው ማለት ነው። በራሷ ፈቃድ ክላሱ ገብታ ማለት ነው። እንግዲህ እሷ በቢጃማ የምኝታ ልብስ ለብሳ ሄደች ማለት ነው። ሳሚን ለማማገጥ ማለት ነው። ምን ይፈጠር ይሆን ቤዛ ይሄንን ስታይ ግን ታብዳለች ማለት ነው። ቤዚ እንግዲህ ይህን እንደዚህ እያደረገች ያለችው ሳሚ በነገራችን ላይ ቤዛን ይወዳታል ማለት ነው። ኩቻም ደግሞ ነገር እያቀበለ ሸቃሌትን ብትሆንም ማለት ነው ሁሉን ነገር ሱራፌልም ዛሬማ ገለዋለሁኝ እያለች ከዛ ቲጂም ደግሞ ዝም ትያለሽ አንቺ ኩቻ ወሬውን አምጥተሽ ነግረሽው እንዴት ተከተለሽ አትወጭም? ቆይ ትላታለች ቲጂም ማለት ነው። አሰሪዋ እንዴ ልጁን ሊገለው ነው ሂጂ እስኪ ተከተይ እያለች ትሄዳለች ማለት ነው። እንግዲህ እንትና ያጎቴ ልጅ ነው ያለችው ማለት ነው። ቤዛ ቁርስ እየበላች ነበር ከሳሚ ጋር ማለት ነው። አዳራቸውንም እያወሩ ምናምን ኩቻም እንግዲህ ይህን ተተናገረች በኋላ ልጁ ሊገለው ነው ተከታይ ስትላት እየሮጠ እየተከተለች እያለ ግራ ገብቷት ትቆማለች ማለት ነው። እሱም ደግሞ እንደዛ ያደረገችው ቆማ እያዳመጠች ወይኔ ሊገለው ነው እንዴ በቃ ወይኔ ጉዴ ፈላ ባልናገርስ እያለች ግራ ይገባታል ማለት ነው። ኩቻ እንግዲህ ጣጣ ውስጥ የገባችው ምክንያቱም ቲጂ እየላከቻት ነው ማለት ነው። ቲጂ ሮቤልም እንግዲህ ፏ ብትን ብሎ ከቤዛ ጋር ጊዜ ማሳለፍ ይፈልጋል ምናምን ነገር ግን አልተሳካለትም እና ነው። የተወደዳችሁት like፣ share፣ subscribe bye።